ስኖር በዚች ዓለም።
ጠራው አካባቢ ከአባቱ ከአቶ መልካ ገረሱና ከእናቱ ከወይዘሮ አጸደ ፈለቀ በ1970 ዓ.ም ተወለደ። በልጅነት እድገቱ አጠቃላይ የሕይወት ጥሪው ሙዚቃ እንደሆነ የታወቀለት በጊዜ ነበር። በልጅነት ጨዋታዎቹ ሁሉ ሙዚቃዊነታቸው ወደሚያደሉ ነገሮች ያዘነብል እንደነበር ወላጆቹ ይመሰክራሉ። ይህንን የማያውቀውን የልጅነት የሙዚቃ ፍላጎቱንና የሕይወት ጥሪ መስመር ያስያዘለት ወላጆቹ አባል የሆኑበት የገነት ቤተክርስቲያን የህብረ ዝማሬ ቡድንና በቤታቸው ይደረግ የነበረው የጸሎት ፕሮግራም ነበር። በገነት ቤተክርስቲያን ህብረ ዝማሬ ቡድን ውስጥ ጊታሪስት የነበረውን ክፍሉ ወልዴን ከመድረኩ ስር በአትኩሮት በመመልከት ኤልያስ ይደሰት የየዕለት ተግባሩም አድርጎት ነበር። በጸሎት ስነ ስርዓት ጊዜም ሁሉም ጸሎቱን ሲያደርስ ኤልያስ እኔም በጊታር አንተን እንዳመሰግን እርዳኝ በማለት ጣቶቹን ወደ ላይ ይዞ ይጸልይ እንደነበር በአንድ ወቅት በሰጠው ቃለ መጠይቅ ተናግሯል። ጊታሪስቱ ክፍሉ ወልዴም የኤልያስን ፍላጎት ምን እንደሆነ ስላወቀ ጊዜ ሰጥቶ የጊታር አጨዋወት አስተማረው። ኤልያስ ቀድሞውኑም ለሙዚቃ የተፈጠረ ስለነበረ ከመምህሩ ያገኛትን እውቀት ለመረዳትና ለመተግበር ጊዜ አልፈጀበትም። እንዲያውም በችሎታው ታምኖበት የገነት ቤተክርስቲያን ኳየርን ለማጀብ ተመርጧል። በቤተክርስቲያን መዝሙሮች ቅንብር ኤልያስ እጅግ አድርጎ ያደንቀው የነበረው ጌታ ያውቃል ግርማይ ሀድጉ የሙዚቃ ትምህርት ቤት መክፈቱን ኤልያስ ይሰማል። ወደ ትምህርት ቤቱ ሄዶም በመመዝገብ የጊታር ትምህርት ይጀምራል። ከኢያሱ ገነቴና ከጌታ ያውቃል ግርማይ በዲሲፕሊን የታነጸ የትምህርት አሰጣጥ ኤልያስ በሕይወቴ ሙሉ መንዝሬዋለሁ ሲል የሚያስታውሰውን የሙዚቃ ትምህርት ለማግኘት ችሏል። ከሙዚቃው ጎን ለጎን እየተከታተለው የነበረው መደበኛ ትምህርት 11ኛ ክፍል ላይ እንደደረሰ ያሬድ ሙዚቃ ትምህርት ቤት ተማሪዎችን ለመቀበል ስላወጣው ማስታወቂያ አሁንም ይሰማል ኤልያስ። ወደ ትምህርት ቤቱ በመምጣትም ከተመዘገበ በኋላ ሁለቱንም የመግቢያ ፈተናዎች በጥሩ ውጤት አልፎ በቼሎ major እና በፒያኖ minor ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪ ሆነ። በፍጹም ትጋትና ብቃት የሙዚቃ ትምህርቱን በመከታተልም እስከዛሬ በትምህርት ቤቱ የሚታወስበትን የምስጉን ተማሪነት ስም ማትረፍ ችሏል። በዚህ የትምህርት አጋጣሚ የተዋወቃቸው ዮሐንስ ጦና፣ ግሩም መዝሙር፣ ቢንያም በድሩ የመሳሰሉ ባለተሰጥኦ የሙዚቃ ተማሪዎች የሙዚቃ የእይታ አድማሱን እንዳሰፉለት ዘውትር
አንተን ስላወቅኩህ እኔ በጣም እድለኛ ነኝ። ኤልያስ መልካ ወደር የሌለው ሙዚቀኛ፣ የሚደነቅ የሚወደድ ጥበበኛ፣ ከዚህ ሁሉ በላይ ግን ኤልያስ ዓለም ቀርጥፋ የበላችው ጠፊ አይደለም። ኤልያስ አምላኩ በሱ ሁኔታ ራሱን በገለጠለት መንገድ ተጠርቻለሁ ላለው ጥሪ የኖረና የተሰዋ መንፈሳዊ ሰው ነው። ኤልያስዬ ምንም ያልተጨመረበትን ምንም ያልተቀነሰበትን ኢየሱስን ስላስተዋወቅከኝ አመሰግናለሁ። ሃይማኖት ያላለዘበውን ኢየሱስን ስላስተዋወቅከኝ አመሰግናለሁ። እንደ ልክፍት የሆነብህን የእግዚአብሔርን ቃል እንደ ልክፍት እንዲሆንብኝ ስላደረግ አመሰግናለሁ። እወድሃለሁ። አረሳህም ሳይሆን ልረሳህ አልችልም።
እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴ በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። አፍቃሪ አዳኝ አለኝ በላይኛው ሀገር፣ ናፍቆቴን አልተውም ፊቱን እስካይ ድረስ፣ በሰማይ ደጅ ቆሞ ይጠባበቀኛል። ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ዓለም ፍጹም ቤት አይደለም።
እሺ ሙሌ፣ ብሔራዊ ቲያትር ነው የተገናኘ ነው ለኤልያስ መልካ የሽኝት ፕሮግራም እና እስኪ ስለ ኤልያስ አንዳንድ ነገር በለኝ።
ኤልያስ ምን ተብሎ ምን ያልቃል? ኤልያስ ብዙ ነገር ነው። ኤልያስ ሁሌ ሁሌ ሳስበው ኤልያስን እኔ ሁሌ ስራዎቹን ሳስብ ሁሌ እንትን ይለኛል፣ ባለቤትነት ይሰማኛል፣ ኃላፊነት ይሰማኛል ስለ ኤልያስ። ኤልያስ እንደ ሀገር ሰንደቅ ነው፣ በሙያው ምልክታችን ነው። የዘመናችንን ሲያጣፍጥልን የኖረ የህይወት ቅመም ነው ነው የምለው ኤልያስ። ኤልያስ pattern ያለው ሰው ነው። ኤልያስ ከማንም ጋር የማይጣቀስ ነው። በራሱ መንገድ ያለው፣ በራሱ ፍልስፍና ያለው፣ በራሱ pattern ያለው ሰው ነው። ኤልያስ ለስሜት ሳይሆን ለልቡ ያደረ ሰው ነው። ለልቡ ለህሊናው ያደረ ሰው ነው። በሚሰራው ስራ ሰማያዊ ናቸው ቀለማቱ የኤልያስ ስራዎች፣ ምድርና ሰማይን የማስታረቅ፣ የማገናኘት፣ ነፍስን በሐሴት ወደ ሰማያ ሰማያት የማሳረግ፣ ወደ ሌላ ቅብጥርጥር ሳይሆን focused የሆነ ይሄ ቅኝት ያለው ነው። በስራዎች ውስጥ ሁሉ በሚያቀናብራቸው ሙዚቃ ቅንብሩ ራሱ፣ ዜማዎቹ ራሳቸው ቀለማቸው፣ ግጥሞቹን ደግሞ እንደምትመለከችው ነው። ኤልያስ ምኑ ተነግሮ ምኑ ያበቃለታል? እጦት ነው፣ ትልቅ እጦት ነው። ኤልያስን ትልቅ እጦት ነው። ዝም ብሎ እጦት ነው። ለራሳችንም ጭምር ነው ማልቀስ ያለብን። ማን ህይወታችንን ያጣፍጥልናል? ማን አዲስ ነገር ያሳየናል? ኤልያስ ደግሞ ምን ይዞ ይመጣ ይሆን ብሎ ማለት ከባድ ነገር ነው። እግዚአብሔር ነፍሱን በአብ ቀኝ በቀኙ ያኑራት።
አሜን። ሙሌ፣ በጣም አመሰግናለሁ።